ቤተሰብ እንግዲህ ሄሉዬና ፍቅርዬ ትናንትም በድጋሚ መጥተዋል ፏፈሽ ብለው ማለት ነው። ሁሌም እንደዚህ ምር ድምቅ ብሎባችሁ ኑልኝ የኔ ወዶች፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። By the way እኔ የሴቶች እህት ነኝ፣ የእህቶቼ እህት ነኝ። በጣም ብዙ እህቶች አሉኝ። እንዲሁም ደግሞ ከእናት ከአባቴ እንኳን የተፈጠሩ እህቶቼ ናቸው የሚበዙት ማለት ነው። እና በጣም ነው የምወዳችሁ። አላቅም የሴትን ስሜት በደንብ አድርጌ ራሴ ሴት ስለሆንኩኝ አውቀዋለሁ። ከዛ ባለፈና በዘለለ ደግሞ በእህቶች እጅ ነው ያደግኩት። ብቻ ምን ልበላችሁ ብዙ ነገር ስለ ሴት ወይ ደግሞ ስለ እህቶች መናገር እፈልጋለሁ። ነገር ግን ያኔ ሁሉን ነገር ታውቁታላችሁ። እግዚአብሔር ብሎ ሁሉ ነገር ተስተካክሎልኝ እንደዚሁ ፊት ለፊት ቁጭ ብዬ በካሜራ ይሄን አስፈሪውን ፊቴን ይዤላችሁ መጥቼ ስለ ብዙ ነገር ማወራችሁ ይሆናል ማለት ነው። ነገር ግን ይህን ልል የፈለግኩት ምን መሰላችሁ? ሴት ናችሁ፣ ሴት ልጅ መርገጥ መጣል የምትፈልጉ በጣም ብዙ ሰዎች አላችሁና እጅግ በጣም ነው የሚገርመኝ። እውነት ለመናገር ፍቅርና ሄሉዬ ሲመጡ ይህን ነገር መናገር ላይኖርብኝ ሊኖርብኝ ይችላል፣ አላውቅም። ነገር ግን ሲመጡ በጣም ብዙዎች ፍቅር የሚወዱ ፍቅርዬ እያሉ ይጽፋሉ፣ ሄሉዬ የሚወዱ ደግሞ ሄሉዬ እያሉ ይጽፋሉ። ይህ የሰውኛ ወይ ደግሞ የተማረ ሰው አመለካከት ነው። ምክንያቱም የሆነን ሰው እኔ ስለወደድኩት እሱን ሰው ውደዱልኝ ብዬ ላስገድዳችሁ አልችልም። ስለጠላሁት ደግሞ ጥሉልኝ ብዬ ላስገድዳችሁ አልችልም። ገባችሁ? ሁሉ እኔ የምወዳቸውን ሰዎች ሁሉ እናንተ ላትወዱ ትችላላችሁ፣ እናንተ የምትወዱትን እኔ ላልወድ እችላለሁ። ይህ ደግሞ ማንኛችንም እንደ መልካችን ሁሉ ነገራችን የተለያየ ስለሆነ ያ መብት ነው። ነገር ግን ትችት ማውጣት የሆነ የምጽፉትን comment ስለምታውቁት ነው። Comment ላይ ገብታችሁ ስታዩ ማለት ነው። ለምሳሌ ፍቅርን ስለ ፍቅር ጥሩ ነገር ይጽፉና ስለ ሄሉዬ ሌላ ነገር ይላሉ። ስለ ሄሉዬ ደግሞ መጥፎ ነገር ይጽፉና ስለ ፍቅር big shame በጣም ነው የሚደብረው። ሲቀጥል ደግሞ ምንድን ነው ይሄ ፍቅር እኔ ጋር የተጻፈውን ልንገራችሁ። ፍቅር ማስመሰል በደንብ ነው የምትችልበት። ፍቅር ማን ነው? ሄሉ ደግሞ ነጭናጫ ነች እና ከአንድ ቤት መኖር አይችሉም። ራስሽ እኮ ነሽ መጀመሪያ ከአንድ ቤቱ ናችሁ ብትሰሩ ደስ ይለኛል አለችና ከዛ ቀጥላ ደግሞ አይ ለነገሩ ፍቅር እንደዚህ ነች፣ ሄሉ እንደዚህ ነች ምናምን አብረሽ ኖረሽ ከሁለታቸው ጋርም አላየሽውም። ገባሽ? ሁለተኛ ከፍቅር ጋር የሆነ ነገር ሰርተሽ አላየሽ። ታስመስል አታስመስል ሄሉ ነጭናጫቱን አትኑር። ከእሷ ጋር ሆነሽ አላየሽ፣ እሷ ጋር ሰርተሽ አላየሽ። የሆነን ሰው በርቀት እንዲሁ ዝም ብለን አይተን በሆነ በአይን መነጽር ብቻ መገመት ባንችልስ? አይደለም እንደዚሁ አይተሽ ኖሮ ቀርቶ ሰው ጋር አብረሽ እየኖርሽ እንኳን ስለዛ ሰው መጥፎ ነገር መናገር አትችይም። ገባሽ? ሁሉም ሰው ለሚሰጠው ለምሳሌ እኔ ለብዙ ሰው መጥፎ ሰው ልሆን እችላለሁ፣ ለብዙ ሰው ደግሞ ጥሩ ሰው ልሆን እችላለሁ። ምክንያቱም የሰው ልጅ በተሰጠው ልክ መመለስ ስለሚችልና እንዲሁም ደግሞ የሁለቱ ጸባይ የተለያየ big big በቃ በጣም እርቀት ሊኖረው ይችላል። ገባችሁ አይደል? በጣም እርቀት ሊኖረው ይችላል። ሲቀጥል ደግሞ ከማን ነው ከቢኒ ጋር ደግሞ ይሄ ነው እንደዚህ ነው እንደዚህ ነው ተብሎ የመጨረሻ የሆነ ነገር እስካልሰማን ድረስ ተረጋጉ። በቃ አሁን ላይ ምን ተብሎ ሊመጣ ይችላል፣ ከሄሉዬ ጋር በምን መልኩ ሊመጡ ይችላሉ፣ እሱን አብረን የምናየው ይሆናል ወደፊት ማለት ነው። እኔ ፍቅርና ሄሉ በጣም ነው ማደንቃቸው። እንደውም እግዚአብሔርን በቃ የሚደገፉበት ሰው የለም፣ የሚሞረከዙበት ሰው የለም። እንትናን ነው ማምነው እንትናን ነው ተማመነው ብለው በማንም ተማምነው በማንም ተደግፈው ሳይሆን ራሳቸው ምንም ቢመጣ ምንም ቢሄድ በራሳቸው የተቋቋሙና ራሳቸው እየተዋጡት ያሉት ጀግና ሴቶች ናቸው። በዚህ ዘመን ላይ እንደዚህ አይነት ሴት ማግኘት ከባድ ነው፣ by the way ማለት ነው። የሆነ ሰውማ ሲኖርሽ ያን ሰው ተንተራሰሽ ትሄጃለሽ። ብትወድቂ ይደግፍሻል፣ ብትወድቂ ቢወድቅ ትደግፍ፣ እንደዚህ እያልሽ ትሄጃለሽ። እነሱ ግን ሄሉም ራሷን ችላ ነው እየመጣች ያለችው ማለት ነው። ፍቅርም ደግሞ እንዳያችኋት ብዙ ነገሮችን እንትን እያለች የመጣች ልጅ ነች። By the way ያው ፍቅርም ስለ አንዳንድ ነገሮች ሄሉዬም ስለ አንዳንድ ነገሮች አውርተዋል። ግቡና ከሄሉ ቲዩብ ቻናል ላይ በደንብ አድርጋችሁ አዳምጡ። በዛ ላይ subscribe አድርጓት። ዩቱቧም አሪፍ እየሄደ አይደለም። ቲክቶክ ላይም post አድርጋለች። ዛሬም ቲክታኳ እያየሁት ነው፣ view የለውም። እንደዛው like ምናምን ብዙ ነገሮች እንትን እያሉ ናቸው። እና ስለዚህ እባካችሁ የገባችሁ እዩ። እኔ አንዳንዴ ወይ እንዲሁ በአጋጣሚ መጥሎ search አድርጋይቼ ምናምን ካልሆነ አይመጣልኝም። ቲክቶክ ላይ አሁን ላይ ነው ወይስ ተበላሸ ቲክቶክ? እኔ እንጃ እየገባኝ አይደለም። እና ገብታችሁ copy link አድርጉላት ማለት ነው። Profile ላይ ቪዲዮ ላይ ብቻ ከሆነ ያው ያ ቪዲዮ viral እንዲወጣ ብቻ ነው የሚያደርገው። Private ቷን ማን ነው ፎቶ profile ሏ ላይ ነክታችሁ copy link አድርጓት። ፍቅርዬንም ደግሞ subscribe ቧም follower ሯን መጨመር አለበት። ያው እንግዲህ እንደምታውቁት ሁሉ ነገር አዲስ ነው። ስለዚህ ተባበሩና እህቶቻችን ከፍ ብለው ነገ እንደውም ኢትዮጵያ በሙሉ በሴቶች ብትመራ ደስ ይለኛል። ገባችሁ አይደለ? ስለዚህ ሴት ሁነን ሴትን ለመጣል ባንሞክር ይህንን ልላችሁ ነው ዛሬ አመጣጤ እንጂ ስለ ቪዲዮ ምናምን ላብራራ አይደለም። ስለዛ ሄዳችሁ እዛ check ማድረግ ትችላላችሁ ወይ ደግሞ ማየት ትችላላችሁ። ነገር ግን እባካችሁ በፈጠራችሁ ሴት ሆናችሁ ሴት ለመጣል አትሩጡ።
እንደዚህ አሸናፊ ሆኖ ስታያቸው እሰይ ደስ ይላል ልትሉ ነው እንጂ የሚገባ ሌላ ወሬ እትት አያስፈልግም። ስለዚህ ይመቻችሁ ፍቅርዬና ሄሉዬ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁላችሁንም ወዳችኋለሁ። መልካም ጊዜ ሆንላችሁ። ገብታችሁ እዩላቸው፣ subscribe አድርጉ።